ስሜ ሻህ አህመድ ሁሴን እባላለሁ። የገርባ 01 የሃይማኖት አባት ነኝ። እንደ ሀገራችን እስካሁን ለውጡ ከመጣ ጀምሮ በተለያየ ነገር ሀገራችን ተናውጣለች። ሰላም አጥቷል ማህበረሰባችን፣ ህገወጥ አደረጃጀት በመኖሩ ማለት ነው። መንግስት እያለ ልክ መንግስት አልባ እንደሆነች ሀገሪቱ በተለያየ ተኩስ በተለያየ ህገወጥ ተንጣ ከርማለች ሀገራችን። እንዳውም ከመንግስት ጎን ሆነን የምንታገለውን ሰዎች መንግስት የታለና እስከ ማለት የሚደርሱ ሰዎች ስላሉ ህግ ለምን አይከበርም የሚል ስንጠይቅ ኖረናል። አሁን ደስ የሚለው ነገር መንግስት አቋሙን አጥንቶ መጥቷል። ይሄ ይቀጥል ነው። ህገወጥ አደረጃጀቶች መጥፋት አለባቸው። እንደ መንግስት አንድ መንግስት ነው ያለን። አንድ ጠንካራ ኃይል መንግስት ጋር መቆም ያለበት፣ ሁሉም በፈለገበት ዘርፍ ተሳትፎ መንግስትን ይደግፍ ነው የምንለው። የማህበረሰባችን ጥያቄ ይሄ ነው። ሰላም ነው ከምንም በላይ የሚያስፈልገን። አገራችን ሰላም ካልሆነ ልማትም ሆነ የተለያየ ነገር ማምጣት ስለማንችል፣ ስለዚህ ህግ የማስከበሩ ስራ አሁንም ተጠናክሮ ይቀጥል። ከመንግስት ጎን ነው ሁላችን። ህገ ወጦችን አጋልጠን ለመስጠት አሁንም ወደ ኋላ ነው። ስለዚህ በተኩሱ የተነሳ እናቶች እያስወረዳቸው፣ ህፃኖች እየባነኑ መቀመጫ አጥተናል። በጁንታው የተነሳ ሰው ጅላ ሆኗል። እዛ ቦታ ላይ መሳሪያ ሲተኮስ ልክ ጁንታ መጣ ነው የሚለው። ትጥቁን እየያዘ ገበያ ቦታ ላይ፣ ምግብ ቤቶች፣ ካፍቴሪያዎች መሳሪያ ደቅኖ ማህበረሰብ ላይ ያለው። ይሄ የመሳሪያ አያያዝ ህግ ራሱ ሊወጣለት ይገባል። በየቦታው ሰላሙ መዝረክረክ የለበትም እና በዚህ መንግስት ይቀጥል ተጎኑ ነን ማለት ፈልጋለሁ። አያይዤ ግን መግለጽ የምፈልገው ህግ ማስከበር ሲባል ልክ ይሄ አሁን የዘረዘርነው ህገ ወጥ ሰው ተቀምጦ ልቡን ገልብጦ አንገቱን አንጋጦ እየሄደ እያለ ሌሎች ንጹሃን እየታሰሩ ነው። እንደ ገርባ የለም አሁን ቢሆን ማስቀምጠው። ሌሎች ሀገሮች ግን በሀርቡ በተለያየ ቦታ ብንሄድ የሃይማኖት አባቶች እየታሰሩ ነው ያሉት። ለውጡን ደግፈው እንዲመጣ 27 ዓመት ወያኔ ሲታገሉ የነበሩ ዑለሞች አሁን ታስረዋል። እሱ ለምን ሰው አይታሰር አይደለም፣ ይጠየቅ፣ በህግ መጠየቁ ደስ ይለናል። ነገር ግን ተጣርቶ በአግባቡ ንጹሃን እንዳይጎዳ እዚህ ላይ የተፈለገውን ምንድነው መረጃ የሚሰጠው አካል እነዚህ ሰዎች ማህበረሰቡ ዘንድ ተወዳጅ ስለሆኑ እነሱ ሲያዙ ማህበረሰቡ ይነሳል፣ መንግስትን ይጠላል። ስለዚህ ይህን መንግስት መጣል ይመቸናል የሚሉ ሰዎች የሚሰጡት መረጃ ነው። ይሄም መንግስት ሊያጠና ይገባዋል።
ስሜ ሰይድ መሐመድ ይባላል። በገርባ ቀበሌ 01 ቀበሌ ነዋሪ ነኝ። መንግስት እንደ መንግስት በህግ ማስከበር ዙሪያ ላይ ረፍዶበታል። ህግ መንግስት ወደዚህ እርምጃ ቶሎ ባለመግባቱ የተለያዩ ቀውሶች፣ የተለያዩ ሌቦች ምክንያት ሆኗል። ስለዚህ አሁንም መንግስት እንደ መንግስትነቱ የህግ ማስከበር ዘመቻውን ወደ እርምጃ መግባቱ አስፈላጊ ነው። አንድ ሰው ህግን ካላከበረ በምንም ሊመራ አይችልም። ከህግ በላይ ማንኛውም ሰው ከህግ በላይ አይደለም። ህግን ሲያከብር ነው ለማንኛውም ነገር ምቹ የሚሆነው። ነጋዴ ህግ ከሌለ ነግዶ መብላት አይችልም። ጉልበት ሰራተኛም ሰርቶ መብላት አይችልም። ጉልበተኛ ይዘርፈዋል። ስለዚህ ከህግ ማስከበር ዘመቻው ላይ መንግስት ትንሽ የረፈደበት ይመስለኛል፣ እንደኔ አነጋገር ማለት ነው። ስምሪት የሚሰጥበትን መንግስት መሳሪያ የግሉም ቢሆን ካላስመዘገበው ለሌላ ችግር፣ ለሌላ ቀውስ ፈጠራ ሊሆን ይችላል። በምን መልኩ ነው የሚቆጣጠረው? መመዝገብና መታወቅ አለበት፣ ግድ ነው። ስለዚህ የግል ይሁን የመንግስት ይሁን መንግስት በመሳሪያ በመንግስት ስር ተመዝግቦ ስምሪት ሊሰጥበት፣ ትእዛዝ ሊሰጥበት የሚችለው መንግስት ነው። ይሄ የዓለም ህግ ነው። የኢትዮጵያ ብቻ አይሆንም። በሌላ በሀያላን ሀገሮችም ስንሄድም ኑረናል። ስለዚህ መሳሪያ ነክን መንግስት ነው ስምሪት የሚሰጥበት። ለማንኛውም ጥበቃ ይሁን የግል መሳሪያ ቢኖረኝ እኔ ጥበቃ ስወጣ የአካባቢ አመራር በሚያውቀው መንገድ ነው የምወጣው። አመራሪ በማያውቀው መንገድ ከሄድኩኝ ልዘርፍበት እጃለሁ ማለት ነው። ከመንግስት ጎን እንቆማለን። ሰላም ኮሚቴ እያዋቀርን ነው። ሰላም ኮሚቴ አዋቅረናል። አሁን እውቅና ለመስጠትና ቀበሌ እውቅና እንዲሰጠን ትንሽ ነገር ነው የቀረን። በዛ በሰላም ኮሚቴ ከተማችንን ከተለያዩ ሌቦች፣ ከራሳችንም ልጆች ቢሆኑ ማለት ነው፣ ከተለያዩ ቀውሶች ከተማችንን ልንጠብቃት ይገባል። ከመንግስት ጎን መቆም ግዴታ ይለናል። ስለዚህ ይችን ሀገር ከፈጣሪያችን በታች ያለው መንግስት ነው። የመንግስትን የበላይነት ካላረጋገጥን ለመኖር በጣም ያስቸግራል።
ህብረተሰቡ የሚጠበቀው ነገር ምንድን ነው ብለህ ካልክ፣ ህብረተሰቡ የመረጠው መንግስት አለ። ያ ህብረተሰብ የመረጠውን መንግስት ከጎኑ በመቆም ሰላምን የሚያደፈርስ ካለ ከመንግስት ጎን ሆኖ አሳልፎ መስጠት አንዱ ይሄ ነው። ቀጥሎ በየቀበሌዎች አሉ፣ በከተማ መስተዳደሮች አሉ። እነዚህ አመራሮች አብዛኛውን ስትመለከተው እታች የወረደ ነገር የለም። የሚወራውም ሀሳቡን ስሰማ በቲቪ የምንሰማቸው ነገሮች እታች ወርደው ሲሰሩ አታይም። እነዚህን ነገሮች ደግሞ ምንድን መደረግ አለበት? ታች ያለውን አመራር ህዝቡን እያወያየ እያነጋገረ ምን በምን እንፍታው፣ እንዴት ወዴት የሚለውን ነገር እየተነጋገርን የግድ ከመንግስት ጋር እጅና ጓንት ሆኖ ህብረተሰቡ ሰላምን የማረጋገጥ፣ ስግብግብ ነጋዴዎችን አሳልፎ መስጠት፣ በሀገር ላይ የሚመጡ ነገሮችን ሁሉም ያገባኛል፣ ይመለከተኛል ብሎ በሀሳብ ተቀብሎ በተግባር ማሳየት መቻል አለበት ነው። አንድ ገበሬ ሊይዝ መያዝ የሚገባው ነገር ምንድን ነው ከተባለ የእርሻ ማቴሪያሎችን ነው መያዝ ያለበት እንጂ ምንም የማያውቀውን መሳሪያ ይዞ ሚስቱን ሲገልታ ያለህ፣ ልጁን ሲገልታ ያለህ፣ ይሄ ትልቅ ችግር ነው። መሳሪያ መያዝ ካለበት ማን ነው መያዝ ያለበት? ህግ የሚያስከብር ሰው ነው መሳሪያ መያዝ ካለበት። ለምን? ህግን ለማስከበር ነው እሱ የሚይዘው። ስለዚህ መሳሪያ መያዝ ያለበት የመንግስት አካል፣ የመንግስት አካልም ሆኖ ደግሞ የሚመለከተው አካል ያ ነው መሆን ያለበት። አሁን በነፍስ ወከፍ መሳሪያ ሲሻሻጥ ታያለህ፣ ሲጋዛ ታያለህ፣ አልባሌ ቦታ ላይ ታያለህ። ስለዚህ አሁን ይሄ ምንድነው ትልቅ ችግር ነው። ምክንያቱም እውቅና የለውም፣ የመሳሪያ እውቅና የለውም፣ የመሳሪያ እውቅና የለውም። ልጁን ይገላል፣ ሚስቱን ይገላል፣ ራሱን ይመታል። እንዲህ አይነት ነገር ሁኔታዎች አሉ በአካባቢያችን ማለት ነው። እነዚህ ደግሞ አስፈላጊዎች አይደሉም።
አለመከበሩ እጅግ ነገር እየሆነ ነው። ሕግ የበላይነቱ እየተዘነጋ ነው አሁን ያለው። ዋናው ነገር ተበላይ አንስቶ እስከ በታች ድረስ ሕግን የበላይነቱን እያቋሸሸ ያለው በወንጀልና በፈቀደበት ስራ ነው ያለው። አሁን ይሄ መከበሩን በጣም እየፈለግን እያጣ ነው ያለ ነው። ሕግ የበላይነቱን አሳውቆ ይመራ ነው እኛ የምንለው። ይሄን አተን ነው እኛ አሁን ችግር የገባ ነው። ሌባውን ቢስፋፋ እረኛውን ቢስፋፋ ሕግ የበላይነቱን ተዘንግቶ ነው ያለው።
ደካሞች፣ በሽተኞች የተለያዩ ህገ ወጥ ተኩሶች አሉ። ሌሊት ላይ ይተኮሳሉ። በዛ ሰዓት በቃ እንቅልፍ የሚተኛ የለም። ህዝቡ ስጋት ላይ ነው። ዛሬ ማን ተመታ፣ ነገ ማን ተመታ የሚል ሀሳብና ጭንቀት ላይ ስለሆነ መንግስት ጸጥታና ሰላም ማስከበሩ እንደውም ወደ ኋላ ዘግይቷል ነው የምለው። በጣም አስፈላጊ ነው ነው የምለው። እንዲያውም አሁንም በአካባቢያችን ላይ የተለያዩ ህገወጥ ተኩሶች አሉ። እንደገና ተኩሶች በፊት የተለያዩ መሳሪያን ማን መያዝ እንዳለበት፣ ምን መያዝ እንዳለበት ህብረተሰቡ ግንዛቤ ማግኘት አለበት። ምሳሌ ሁሉም ዛሬ ሴቱም ትንሹም ትልቁም ስለ መሳሪያ ምንነት የማያውቀው ሁላ ይዞት የተለያዩ ህፃኖች ቢያንስ አምስት ስድስት ተመቷል። ለውጥ እንትን ላለማለም ማለት ነው። ስለዚህ መሳሪያን ያለ አግባብ ያለመያዝ፣ እንደገና እውቅና ያለ ከመንግስት ያለማግኘት፣ ይህንን ነገሮች መንግስት ከላይ የመቆጣጠርና የክትትል ስራ ቢደረግ ነው የምለው።
ስሜ አሚናት አህመድ ይባላል። 95 ዓመት የሆናቸው፣ 75 ዓመት እድሜ የሆናቸው ህፃን ልጆች በጣም አራሶች አሉ በአካባቢያችን። የሚተኮሰው ሌሊት 7 ሰዓት 8 ሰዓት ተጠብቆ ጨለማ ማብራት ሲጠፋ ተገድፎ ወጣቶች ምንም ነገር በማያውቀው ድንገት የመጣውን በሳንጃ ሲወጋ ነው የሚታየው። ይሄንን በአንገብጋቢ ጉዳይ አታየልንም እና ይሄ የመሳሪያ ጉዳይ በጣም ተኝቷል። ህዝቡም ተኝቷል። ራሱ ማንኛውም ሰው ተኝቷል። እንትን እኮ አይደለም፣ ሸንኮራ ሀገር አይደለም፣ ሽጉጥ በየኪሱ ነው ያለው። በየቤቱ ክላሽ የሌለበት የለም። አንድ ሰው ጋር ተገጫጨ ክላሽ ነው የሚያወጣው። ማታ ጨለማ ማብራት የጠፋ ጊዜ ነው ህዝባችን አለቀ። ህግ የለም ድረስ እየተባለ ድረስ ስለሆነ ይሄን ነገር ከይቅርታ ጋር ማለት ነው በጣም በጉጉት የሚጠበቅ ነገር ነው። ይሄንንም ስለመጣችሁ እኔ በጣም ደስ ብሎኛል፣ ይሄን ጥያቄ ስላቀረባችሁ።
መከላከያ፣ ልዩ ኃይል፣ አድማ ብተና፣ መደበኛ ፖሊስ፣ ሌሎችም ከሲቪሉ ማህበረሰብ በአንድም በሌላ መንገድ ህግ ለማስከበር ከጁንታው ጋር በተያያዘ መንገድ ማንም የሚችለው ሁሉ ዋጋ ከፍሏል። ለዛ መሰጠት የሚገባው ክብርና እውቅና ይሰጣል። ከዛ በተለየ መንገድ ደግሞ የሚኒሻና የፖሊስን ስራ ተተክቶ የሚሰራ ሌላ ኃይል የሚያዘው የጸጥታ መዋቅር ሊኖር አይገባም። የታጠቀ ኃይል አካባቢያችንን ተደራጅተንና ተቀናጅተን ህግና ህግ መከበር አለበት። ህብረተሰቡ ሰላም ይፈልጋል። ሰላም ለማግኘት ደግሞ ሁሉም ሰው ተባባሪ መሆን አለበት። ሰላም ደግሞ የሁሉም ነገር መሰረት ነው። ሰላም ከሌለ ወጥቶ መግባት ይቅርና ቆርሶ መብላት እንኳ አይቻልም፣ ሰላም ከሌለ። ስለዚህ ለሰላም ተባባሪ መሆን አለባቸው። ሰላምን ለማስከበር ደግሞ የሰላሙ ባለቤት የሚሆነው ህብረተሰቡ ነው።
ሰላምን የሚያደፈርሱ አካባቢ ያሉት ደግሞ ችግር ያለበታቸው አካላት ደግሞ ህብረተሰቡ ውስጥ ናቸው ያሉት። ህግ የሚያስከብረው አካላት ህብረተሰቡን ድጋፍ ካላገኘ እነዚህን አካላት መቆጣጠር አይችልም። ህግን ለሚያስከብረው የመንግስት አካላት ህብረተሰቡ ተባባሪ እንዲሆንና አካባቢውን በነቃ መንገድ እንዲጠብቅ ለህብረተሰቡ መልእክት አስተላልፋለሁ። ትጥቅ ያላቸው አካላት ደግሞ አንደኛ ትጥቅ በዘፈቀደ የሚያዝ በሞቅታ የሚተኮስ ነገር አይደለም። ሰው ሰራሽ ነገር ነው። በመዘናጋትም በእንዝላልነትም በተለያየ መንገድም በሚፈጠረው ስህተት ህይወትን እናጠፋለን። ልማት የሚያለማ ነገር አጥፊ ነገር ነው የያዝ ነው። ይህን አጥፊ የሆነውን ነገር ጥንቃቄ በተሞላበት ነገር ካልተጠቀምንበት ስህተት ይፈጠራል። ያ ስህተት በይቅርታ እንመልሰው። ሌላ የተግባር ሌሎች ተግባራት ስራ ቢሆኑ በይቅርታ የምንመልሳቸው ነገሮች አሉ። የጦር መሳሪያ ግን ምላጭ ከተሳበ በኋላ ከተተኮሰና ሰው ከጎዳ በኋላ ግን በይቅርታ እንመልሰው። ስለዚህ ጦር መሳሪያ በጥንቃቄ የሚያዝ ነገር ነው። መሳሪያ በልብ ነው የሚያዘው፣ ማለት ወኔ በተሞላበት መንገድ ግን በጥንቃቄ መያዝ እንዳለበት ለማሳሰብ እፈልጋለሁ።